የውላችሁ አንድ ቀን ያዕቆብ ማለት ነው፣ ያዕቆብ በረከቱን ከኤሳው ወሰደና ወንድሙ ሊገለው ሲፈልግ ሸሸ። ሂድ አለችው እናቱ፣ ወደ ላባ ቤት ሂድ አለችው፣ ወደ ወንድሟ ቤት። ይስሐቅም ደግሞ ባረከውና ሸኘው። ያዕቆብ ተነስቶ መሄድ ጀመረ። እየተጓዘ መጽሐፍ ምን እንደሚል ታውቃላችሁ? በመንገድ ላይ ፀሐይ ጠለቀበት ይላል። የሚሄድበት ሳይደርስ መሸበት። ከአንድ ስፍራ ድንጋዩን አንተራሰና ተኛ። ድንጋይ ተንተርሶ ተኛ ያዕቆብ። በሕልም የተዘረጋ መሰላል አየ። ከምድር እስከ ሰማይ የተዘረጋ መሰላል። በመሰላሉ ላይ መላእክት ሲወርዱና ሲወጡ አየ። ከበላዩ እግዚአብሔር ተቀምጦ ነበር አለ። ያዕቆብ ብድግ አለና እንዲህ አለ፣ በዚህ ስፍራ እግዚአብሔር አለ፣ እኔ ግን አላወቅኩም አለ። እዛ ስፍራ እግዚአብሔር ነበር። እዛ ስፍራ የነበረው እግዚአብሔር ግን የያዕቆብ የተንተራሳትን ድንጋይ አይቶ ወፍራም ናት፣ ጠፍጣፋ ናት ብሎ አልሄደም። ድንጋዩን ሊያይ አልመጣም። ያዕቆብ ተነስቶ ያለውን ተመልከቱ። እግዚአብሔር እዚህ አለ፣ እኔ ግን አላወቅኩም አለ። እግዚአብሔር ግን አለ አለ። ያለው እግዚአብሔር ምን አረገ? የያዕቆብን አስተኛኘት ደክሞት ጧ ብሎ ተኝቷል ብሎ አስተኛኘቱን አይቶ አልሄደም። ድንጋዩን አይቶ አልሄደም። በዛ ያለው እግዚአብሔር ለያዕቆብ በቃል ተገለጠለት፣ በተስፋ ተገናኘው። እንዲህ አለው፣ እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ። ተገለጠለት። ይኸውልህ እግዚአብሔር በዚህ ካለ ዛሬ በፊት ይገለጣል። እስኪ እግዚአብሔር በዚህ አለ በሉኝ። በዚህ እግዚአብሔር ካለ ተካፍለህ ትወጣለህ። ህይወት ተካፍለህ ትወጣለህ። ደስታ ተካፍለህ ትወጣለህ። ሞገስ ተካፍለህ ትወጣለህ። ባህሪውን ተካፍለህ ትወጣለህ። እግዚአብሔር እዚህ አለ አለ ያዕቆብ። እግዚአብሔር እዚህ አለ፣ ግን እኔ አላወቅኩም መኖሩን። እግዚአብሔር በዛ የነበረው ምን አረገ? የያዕቆብን ሁኔታ አየ አይልም። ራሱን ገለጠለት፣ ተስፋ ሰጠው። የተኛህባትን ይህችን ምድር አለው ላንተ ለዘርህም እሰጣታለሁ አለ። ያዕቆብ አሁን ከእንቅልፉ ሲነሳ ከአባቱ ቤት እየጠወለገ እንደሄደው እየጠወለገ አይቀጥልም። ለምን? ተስፋ ተቀብሏል። በተስፋ ነው የተነሳው። በዚህ እግዚአብሔር ካለ ዛሬ የወደቀውን ልብህን ያነሳዋል። በኢየሱስም አይሆንም ያልከውን፣ በቃ ብለህ ተስፋ የቆረጥክበትን ነገር፣ ከዚህ በኋላ ባረገውም ውጤት አላመጣበትም ባልከው ነገር በኢየሱስም በዚህ ያለ እግዚአብሔር ዛሬ ልብህን በተስፋ ይሞላዋል። እስቲ ተስፋን እካፈላለሁ በል። እካፈላለሁ፣ ርስትህ ይሆናል አለ። እግዚአብሔር በዚህ አለ፣ እኔ ግን አላወቅኩም። ያለው እግዚአብሔር ግን መጥቶ ሄደ አላለም። ተስፋን ሰጠው። በምትሄድበት ስፍራ ሁሉ እጠብቅሃለሁ አለ። እጠብቅሃለሁ። ያዕቆብ ከእንቅልፉ ተነስቶ በደስታ ተሞልቶ ተስፋን ይዞ ተመልሼ እመጣለሁ እዚህ ቦታ እያለ ሄደ። ተመልሼ ይዘዋለሁ። በኢየሱስ ስም ከእጄ የወጣ ነገር ዛሬ እኔ እናገራለሁ፣ ተመልሶ ወደ እጅ ይገባል። ይኸውልህ የእግዚአብሔርን ቃል እንደምናገር ለሚያምን ሰው እናገራለሁ። ከእጄ ወጣ ያልከው ነገር፣ ከእጄ ወጣ አምልጦኛል ያልከው ነገር ዛሬ እኔ በቃል እጠራዋለሁ። በኢየሱስ ስም ወደ አንተ ጠራሁት። ተመልሶ ወደ እጅ ይግባል። በኢየሱስ ስም ሆነብህ። እስቲ እግዚአብሔር በዚህ አለ በል። እግዚአብሔር በዚህ ካለ ህይወትን ያካፍላል። ይኸውላችሁ መካፈል ምን መሰላችሁ? መካፈል ማለት በእግዚአብሔር አቆጣጠር የእሱ አይነቶችን ማብዛት። እግዚአብሔር አካፍለዋለሁ ሲል ምን እያለ መሰላችሁ? አካፍለዋለሁ ብል ሲል እግዚአብሔር እያለ ያለው እኔን አበዛለሁ፣ የኔን አይነት። ለምሳሌ ተመልከቱ። ይሄ ውሃ ነው። ይሄ ውሃ ነው። እዚህ ውስጥ ያለውን ውሃ ላካፍለ አልኩና አካፈልኩት። ከዛ ሲረካ ቀነስኩት፣ አቆምኩ ማካፈሌን። ተካፍሏል። ለሱም ሰጠሁት፣ ተካፈለ እሱ። ከዚህ እያወጣው በሰጠኋቸው ቁጥር እነሱ ይሞላሉ፣ ይሄ ግን ይጎላል። እያነሰ ይሄዳል፣ እያነሰ ይሄዳል፣ እያለቀ ይሄዳል። በሰጠሁት ቁጥር ባካፈልኩት ቁጥር አቅሙን እያጣ እያለቀ እያለቀ ይሄዳል። ይሄ ግን ኢየሱስ ይሁን፣ ኢየሱስ ይሁን፣ ኢየሱስ ውስጥ ጥበብ አለ፣ እውቀት አለ፣ ሞገስ አለ፣ ኃይል አለ፣ ሁሉም ተሞልቷል። ኢየሱስ እሱን አካፈለው፣ ሙሉ አረገው። እሱም ሙሉ አድርጎ ኢየሱስ ግን አይጎልም። ጥበብ ሰጥቶት፣ ኃይል ሰጥቶት፣ እሱ ውስጥ ያለውን ህይወት ሞልቶት እሱ ሙሉ ያደረግና ኢየሱስ እሱ ሙሉ ነው። አካፈለው ማለት እዚህ ውስጥ ያለው ኢየሱስ እሱን ሞላው፣ ደገመው ማለት ነው። የእሱ አይነት አበዛ ማለት ነው። ለሱኛውም ሲሰጠው እሱን ሲሞላው ኢየሱስ አይጎልም፣ ግን ባካፈለ ቁጥር ይበዛል። በኢየሱስ ስም ዛሬ ህይወትን ማካፈል፣ በረከትን ማካፈል፣ ሰላምን ማካፈል ከእግዚአብሔር ዘንድ ወደ አንተ ሆነልህ። ዛሬ ሞላለው በላይ። ማካፈል ሲባል እግዚአብሔር ለሱ ሲቆጥር ራሱን ማብዛት እንጂ ከሱ ማጉደል አይደለም። ኢየሱስ እንደዚህ አለ፣ የምነግራችሁ ብዙ ነገር አለኝ፣ ግን ልትሸከሙት አትችሉ። ታዲያ አንተ ውስጥ ያለውን ሳናገኘው መሄድ ነው። ሲሄድ መንፈስ ይመጣል። የመጣው መንፈስ ያከብረኛል። የሚያከብረኝ እንዴት ነው? የሚያከብረኝ እኔ ውስጥ ያለውን ወስዶ ለእናንተ በመስጠት ነው። መንፈስ ቅዱስ እኔን የሚያከብረኝ አለ ኢየሱስ፣ እኔ ውስጥ ያለውን ህይወት ወስዶ ለእናንተ በመስጠት ነው። አንድ ሰው ዛሬ በኢየሱስ ስም የእግዚአብሔርን ህይወት መካፈል ይሆንለታል። እስቲ በእምነቱንና እካፈላለሁ በላይ። በኢየሱስ ስም መካፈል ይሆንላችኋል። መካፈል በእግዚአብሔር አቆጣጠር እሱም ማብዛት፣ እሱም መድገም፣ የሱ ህይወት ያላቸውን መጨመር ነው። ለምሳሌ እስቲ ተመልከቱ። አዳም ኃጢአት የሚባል ነገር አረገና ኃጢአትን ሰራና የተረገመ ሆነ። የተረገመ ሆነ። ኃጢአት አረገና የተረገመ ሆነ። እርግማንን ተሞላ። አዳም ብቻውን፣ ሚስቱ ናት አጠገቡ ያለችው። አዳም በመላእክት እይታ ሲታይ እርግማንን የተሞላ ሆኗል። ሰይጣን አዳምን ሲያየው እርግማንን የተሞላ ሆኗል። ግን ምድር ላይ የሚኖረው አዳም ብቻውን ነው በምድር ላይ። የሚገርማችሁ አዳም ልክ ሲወልድ መጽሐፍ ከአዳም የተወለዱ ሁሉ በስጋና በደም ተካፈሉት ይላል። በስጋና በደም እየተካፈሉ ነው የተወለዱት። አዳም ቃየል የሚባል ልጅ ሲወልድ ቃየል ከአዳም ስጋና ደምን ተካፍሏል። ተካፍሏል ማለት አዳም ብቻ ነበር የተረገመ። የተካፈለውም ቃየል አዳም ጋር የነበረውን እርግማን ነውና የተካፈለው። አዳም በወለደ ቁጥር እርግማንን የተካፈሉ ሰዎች በምድር ላይ በዝተዋል። በወለደ ቁጥር የሱ ማንነት ነውና የሚያካፍላቸው። የሰው ልጆች በምድር ላይ ቁጥራቸው ሺህ ሲሆን ምድር ላይ ብቸኛ የነበረው የተረገመው አዳም በምድር ላይ ሺህ የተረገመ ሆኖ በዛ ስለተካፈሉ። ኢየሱስ ሕይወትን ሲያካፍለ፣ መንፈስ ቅዱስ ሕይወትን ሲያካፍለ፣ በተካፈልክ ቁጥር በምድር ላይ የኢየሱስ አይነት ሕይወት ያላቸው ይበዛሉ። ዛሬ በዚህ ጉባኤ በኢየሱስ ስም በየትኛውም መድረክ፣ በየትኛውም ቦታ፣ በየትኛውም ስፍራ፣ በስራ ስፍራ ቢሆን፣ በትምህርት ስፍራ ቢሆን፣ በማንኛውም ቦታ ስትገኝ ኢየሱስ እንዲታይብህ በመንፈስ ቅዱስ መካፈል ሆነልህ። ዛሬ በለ ተካፍዬ እወጣለሁ። በኢየሱስ ሞገስን መካፈል ሆነልሽ። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ በዚህ ካለ ህይወት ያካፍላችሁ። መንፈስ ቅዱስ በዚህ ካለ በኢየሱስ ውስጥ ያለውን ህይወት፣ በኢየሱስ ውስጥ ያለውን ህይወት ባህሪውን ይኸውላችሁ የምንካፈለው ባህሪውን ከሆነ፣ የምንካፈለው ባህሪውን ከሆነ፣ የምንካፈለው ባህሪውን ከሆነ አለት ነው ኢየሱስ። እና እንዲህ ብሎ ተናገረ። መተው አለቱን ቢገጩት አለ፣ መተው አለቱን ቢገጩት አለ ይቀጠቀጣሉ አለ። እሱ ምንም አይላቸውም። ዝም ብሎ ቆሞ፣ ዝም ብሎ ቆሞ መተው ሲገጩት፣ መተው ሲቃወሙት፣ መተው ሲመቱት እሱ ምላሽ አይሰጥም። አለቱ መተው ሲገጩት አለ፣ መተው የሚገጩት ይቀጠቀጣሉ፣ ይቆስላሉ። እሱ ግን ምላሽ አይሰጣቸው። መተው በተጋጩት ቁጥር እነሱ ይቆስላሉ አለ። ቀጥሎ ግን እንዲህ አለ፣ አለቱ ግን ከወደቀባቸው አለ ይፈጫቸዋል። መተው ሲገጩት እሱ መልስ ባልሰጠበት ዘመን ሁሉ እነሱ ይቆስላሉ፣ ይቀጠቀጣሉ። አተውም እንዴ ብሎ እሱ ግን መልስ የሰጠ ቀን ይፈጫቸዋል። ይኸውልህ የአለቱ ባህሪ፣ ይኸውልህ መንፈስ ቅዱስ የሚያካፍልህ በኢየሱስ ውስጥ ያለውን ህይወት ነው። በአለቱ ውስጥ ያለውን ባህሪ ነው። የአለቱ ባህሪ ምን አይነት መሰለ? አለቱ ምንም ባላለበት ዘመን እየመጣ ስገጨው ትላለህ። አንተ ነው የምትቀጠቀጥ። ባህሪው ነው። ትመተዋል፣ ትቀጠቀጣል። ዝም ብለህ ደብድበ ደብድበ መቆሳሰሉ አልበቃኝም ስትል መልስ ሲሰጥ ግን አለ ይፈጫል። ይቀጠቅጣል አይደለ? ይፈጫል አለ። አለቱ ባህሪው እንደዛ ነው። አዳም ሲወድቅ እግዚአብሔር እንደዚህ አለ፣ አፈር ነህ አለ። ምንድን አለ? አፈር ነህ፣ አፈር ነህ፣ እባቡ አፈሩን ይበላዋል አለ። አንተ አፈር ነህ አለውና አዳምን እባቡን ዞር አለና እንዲህ አለ፣ በሕይወት ዕድሜ ሁሉ አፈር ትበላለህ አለ። ይኸውላችሁ አፈር ነህ አለውና አዳምን፣ ሰይጣንን ግን እንዲህ አለ፣ በዘመኑ ሁሉ አፈሩን ትበለዋለህ አለ። በአፈሩ ላይ ስልጣን አለ አለ። ስለዚህ ሰይጣን በደስታ አፈሩን ይበላል ያደርጋል። ኢየሱስ አንድ ቀን እንዲህ ብሎ ጠየቀ፣ ሰዎች የሰውን ልጅ ማን ይሉታል አለ። ኤርሚያስ፣ መጥምቁ ዮሐንስ፣ ከነቢያት አንዱ ይሉታል ሲሉ እናንተስ አላቸው ደቀ መዛሙርቶቹ። ጴጥሮስን እንደዚህ አለ። ጴጥሮስ እንዲህ አለ፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ የተቀባ መሲህ ነህ አለው ጴጥሮስ። ኢየሱስ እንዲህ አለው፣ ስጋና ደም አልገለጠልህም አለውና ቀጥሎ እንዲህ አለው፣ አለት ነህ። አፈር ነበር ካለ የአዳም ልጅ ስለነበር የአዳም ልጅ ስለነበር አፈር ነህ። አሁን ግን ስጋና ደም ሳይሆን የሰማይ አባቴ አንድ መገለጥ ስለነገረ አፈርነት ቀረና አለት ነህ አለው። አለት ባህሪው ምን አይነት ነው? ስትጋጨው ይቀጠቅጥሃል፣ ስትወድቅበት ይፈጫል። አለት ነህ አለው። አፈሩን እባቡ ትበለዋለህ ተብሎ ነበር። ይኸውልህ አፈር ትበላለህ የተባለው ሴጣን ጴጥሮስ ጋር መጥቶ አፈር መስሎት ሊበላ ሲል አለት ሆኗል። ጥርሱ ይሰበራል በኢየሱስ ስም። ይኸውልህ ዛሬ በመንፈስ ቅዱስ የኢየሱስን ባህሪ ትካፈላለህና ባህሪው አለት ስለሆነ በላይ የተነሳ ማንም ይቀጠቀጣል። የምትወድቅበት ለዘላለም ይፈጫ። በኢየሱስ ስም ሆነብህ። እስቲ ዛሬ በላይ እግዚአብሔር ለእኔ በላይ ያዘጋጀውን በረከት እካፈላለሁ። በኢየሱስም መካፈል ሆነልህ። ዛሬ አንድ መንፈሳዊ ስጦታ በክርስቶስ ሕይወት ውስጥ ያለውን ነገር በመንፈስ ዛሬ ትቀበላለህ። አጠገብ ያለውን ሰው ተቀበል በለው። መንፈስ ይሰጥሃል በለው። ይኸውላችሁ አንድ ጊዜ 2008 ላይ ነው መሰለኝ 105 ካሬ ቦታ ገዛው። ለመጀመሪያ ጊዜ 105 ካሬ ገዛውና ደስ ብሎኝ ማለት ነው። አንድ ልጅ ጋር መጣውና ጌታ 105 ካሬ ሰጠኝ አልኩት። ልጁ አየኝና እንዲህ አለ፣ ይኸውልህ እግዚአብሔር አለ ለአብርሃም ዓይንህን አንሳና ተመልከት፣ ያየኸውን ርስት አድርጌ ሰጥቼሃለሁ ብሎታል። ለአብርሃም ያየውን ርስት አድርጎ የሰጠ እግዚአብሔር ነው ለአንተ 105 የሰጠ። ያየኸውን ርስት አድርጌ ሰጥቻለሁ። አብርሃም ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሲያይ ያየኸውን ርስት አድርጌ ሰጠው አለው። እሱ እግዚአብሔር ነው 105 ካሬ ሰጠኝ የምትለኝ አለ። ኢየሱስ ጌታ ነው። ይኸውልህ የማይቆጠርን ነገር ዛሬ ትቀበላለህ። የማይገመትን ነገር ትቀበላለህ። ዛሬ ግን እኔ እነግርሃለሁ፣ ባህሪውን ያካፍልሃል። ባህሪውን መካፈል ይሆንልሃል። ባህሪውን መካፈል ይሆንልሃል። ይኸውላችሁ የእግዚአብሔር ባህሪ እሳት ነው። የእግዚአብሔር ባህሪ አለት ነው። ባህሪውን ነው የሚያካፍል። እግዚአብሔር ባህሪውን ሲያካፍላችሁ ተመልከቱ። እግዚአብሔር አብድዩ መጽሐፍ ላይ ሲናገር እንዲህ አለ፣ የኤሳውን ቤት የምበቀልበት ዘመን ይመጣል አለ። የኤሳውን ቤት የምበቀልበት ዘመን ይመጣል አለ። እበቀለዋለሁ ኤሳውን አለ። ለምንድን ነው የምትበቀለው ሲባል በወንድሙ በያዕቆብ ላይ ስለተደረገው ግፍ ነው አለ። ያዕቆብ ላይ የተደረገ ግፍ አለ አለ። በዛ ግፍ ምክንያት ኤሳውን እበቀለዋለሁ አለ። በዛ ግፍ ምክንያት ኤሳውን እበቀለዋለሁ አለ። የተደረገውን ግፍ ሲናገር እንዲህ አለ፣ አሕዛቦች በኢየሩሳሌም በር በገቡ ጊዜ ያዕቆብንም በመቱት ጊዜ ኤሳው ከአሕዛብ እንደ አንዱ ሆኖ ወንድሙ መቶት ነበር አለ። ከአሕዛብ ጋር አብሮ ወንድሙን መታዋል። ያዕቆብ ሲሸሽ በመንገድ ላይ ቆሞ አጠፋው አለ። ያዕቆብ ፈርቶ ሲሸሽ ከተደረገበት ግፍ የተነሳ ሲሸሽ የመንገድ ማዕዘን ላይ ኤሳው ቆሞ ወንድሙ እኮ ነው መታዋል። አላዳነው፣ መታዋል። ስለዛ ነው የምበቀለው አለ። እግዚአብሔር እንዴት አድርገህ ነው የምትበቀለው ሲባል መብረቅ ሰድጄ የበረዶ ድንጋይ አውርጄ በፍላጻ በትኜ አላለ። እንዴት ነው የምትበቀለው ሲባል የምበቀለው አለ ለያዕቆብ ባህሪን በማካፈል ነው። ባህሪ ምንድን ነው? እግዚአብሔር ባህሪው እሳት ነው። ስለዚህ ስታካፍለው ምን ይሆናል? ያዕቆብን እሳት አረገውና የኤሳውን ቤት ገለባ አረገዋለሁ አለ። ያውለ ኤሳው እያሳደደው ማለት ነው። ያዕቆብ እየሮጠ እየሮጠ እግዚአብሔር የሚሮጠውን ያዕቆብ እለውጠውና እሳት አረገዋለሁ። የሚሮጥ እሳት እየሸሸ እሳት ሆኗል። ኤሳውን ደግሞ እያሳደደው ነው።
እያሳደደው ገለባ አደርገዋለሁ። ደረሰብኝ እንዴ ብሎ ያዕቆብ ዞር ሲል ገለባ ሆኗል። ራሱን ሲያየው እሳት ሆኗል። ይኸውልህ እግዚአብሔር ባህሪው እሳት ነው። ኢየሱስ እንደዚህ አለ፣ የምነግራችሁ አለኝ ግን አልችልም። ስሄድ ግን መንፈስን እልካለሁ። ሲመጣ እኔ ውስጥ ያለውን ወስዶ ይሰጣችኋል። እኔ ውስጥ ምንድን ነው ያለው? ቃል ብቻ አይደለም፣ ባህሪ እሳት ነው። እሳት የሆነውን ባህሪ ያካፍልሃል። የሚያሳድድህ ሁሉ ዛሬ በኢየሱስም ገለባ ሆነ። ኢየሱስ ጌታ ነው። ጠላት በፊት ገለባ ሆነልህ። እግዚአብሔር በዚህ ካለ ያካፍልሃል። ምንድን ነው የሚያካፍልህ? ባህሪውን። እሳት የሆነ ባህሪ ያለ ዛሬ እሳት ሆነ ትወጣለህ። ኦ በኢየሱስም አንድ ሰው እሳት ሆኖ ይወጣል። እስቲ እኔ ነኝ በለይ፣ እኔ ነኝ በለይ፣ ዛሬ በለይ በጠላቴ ፊት እሳት ነኝ። በኢየሱስም በጠላትሽ ፊት እሳት ሆነሻል፣ እሳት ሆነሃል።
ይኸውላችሁ መጽሐፍ ሲናገር ጳውሎስ እንደዚህ አለ ስለነ አብድናጎም ሲድራቅ ሚሳክ ስለሚባሉ ሰዎች ሲናገር ዕብራውያን 11 ላይ እንዲህ አለ፣ እነሱ ሰዎች አለ በእምነት የእሳትን ኃይል አጠፉ አለ። በእምነት የእሳትን ኃይል አጠፉ አለ። የእሳትን ኃይል አጠፉ ማለት እሳቱ ውስጥ የነበረው የመፋጀት የመባላት አቅም ጠፋ አይደለም። የማቃጠል ኃይሉ ወደ ውሃነት ተቀየረ አይደለም። ኃይሉ እንዳልተቀየረ የምታውቁት ያው እነሱ እንደዚህ ይዘው ማለት ነው ወደ እሳቱ ሊወረውሯቸው ሰዎች ያረጉትን ሰዎች ወላፈኑ ፈጀና ገደላቸው ይላል። እሳቱ ውስጥ ኃይል አለ ማለት ነው። እሳቱ ውስጥ ኃይል አለ ማለት ነው። የእሳትን ኃይል ያጠፉት ግን እግዚአብሔር ወደ እሳት የተወረወሩትን ሰዎች ልክ እንዲህ ሲወረውሯቸው አየር ላይ እሳት አረጋቸው። ኢየሱስ ጌታ ነው። እንዲህ ሲወረውሯቸው እሳት ሆኑ። እሳቱ እሳቱ ውስጥ ገባ። ምን ይሆናል? ኢየሱስ ጌታ።
ዛሬ አንድ ሰው እሳት ይሆናል። ዛሬ እሳት ሆነ ትወጣለህ። በኢየሱስም ሆነብህ።
መንፈስ በዚህ ካለ ህይወትን
ያካፍላል። የሚያካፍልህ የክርስቶስን ባህሪ ነው። ክርስቶስ ደግሞ ባህሪው እሳት ነው። ክርስቶስ ባህሪው አለት ነው። በኢየሱስም ሆነብህ።
ይኸውላችሁ አንድ ጊዜ ሳምሶን ፍልስጤማዊ ሴት አየና ወደደ ይላል። አየና ወደደ። ወላጆቹ ጋር መጣና እንዲህ አላቸው፣ አጋቡኝ። በእስራኤል ቆንጆ ጠፍቶ ነው እዛ ሄድከው አሉት። ግድ አላቸው ይላል። እግዚአብሔር ነገር ይፈልግ ነበር ይላል። ነገር ይፈልግ ነበር። ኢየሱስ ጌታ። ግድ አለ ይላል። ከዛ እሺ ብለው ሄዱ። ያው እሺ ብለው እየሄዱ ማለት ነው። ሳምሶን ድንገት ከመንገድ ዘወር ሲል የአንበሳ ደቦል እያገሳ ወደ ሳምሶን መጣ ይላል። ደቦል ኃይል ሙሉ አቅም ላይ ያለ አንበሳ። አሁን ተመልከቱ። የአንበሳው ኪሎ 300 ኪሎ ግራም ቢመዝን፣ 300 ኪሎ ግራም ቢመዝን ሳምሶን 80 ኪሎ ሊሆን ይችላል ወይ 90 100 ኪሎ ሊመዝን የማን አቅም ይበልጣል? የአንበሳው ኪሎ ኃይሉ አውሬነቱ 300 ኪሎ ይበልጣል። ስለዚህ እንደ አቅም ከተጋጠሙ አንበሳው በሳምሶን ላይ ይበረታል። ለምን? አቅሙ ከሳምሶን አቅም ይበልጣል። ስለዚህ ይላል መጽሐፍ የእግዚአብሔር መንፈስ በሳምሶን ላይ በኃይል መጣ ይላል። በኃይል ማለት የመጣው መንፈስ ልሳን ሆኖ ተገለጠ አይልም። ኃይል ነው የሆነው፣ ጡንቻ ነው የሆነው። በኃይል ነው የመጣው፣ ኃይል ነው የሆነው። 200 ኪሎ የሚመዝነውን 80 ኪሎ የሚመዝነውን ሰውዬ ፊቱ የቆመው 300 የሚመዝነው ላይ በብዙ እጥፍ በእጁ ምንም ሳይኖር
ጠቦትን እንደሚቆራረጥ መቆራረጥ እንዲችል ኪሎውን ወደ 1000 ኪሎ ቀየረ። ኢየሱስ ጌታ። የሚያስፈልገው ነገር ላይ ነው የሚሰጥህ። የሚያስፈልገው ነገር ላይ ዛሬ ጌታ በፊት ይገለጣል። እስቲ ይገለጣል በላይ፣ እስቲ ዛሬ በላይ እግዚአብሔር ለእኔ ያዘጋጀው በረከት እካፈላለሁ። በኢየሱስ ስም ተካፍለ መውጣት ይሆንልሃል። ተካፍለሽ መውጣት ይሆንልሻል።
በእጁ ምንም ሳይኖር ቦጫጨቀው። ለምን? የመጣው መንፈስ ፊቱ የቆመው ላይ መበርታት እንዲችል የሚያደርግ የሚመጣው ቢሆን መልአክ ቢሆን ልዩ ፍጥረት ቢሆን ከፍታ ቢሆን ዝቅታ ቢሆን ከክርስቶስ ፍቅር አይለየኝም፣ ከአሸናፊዎቹ እበልጣለሁ ሲል የማይለዩ ናቸው። ሞት የማይለይ ነው። ህይወት ያለው የሚባለው አሁን ላይ ያለው ዓለም ክብሩን በሉ ስልጣኑን፣ ገንዘቡ ብዙዎቹን ከክርስቶስ ፍቅር አልለየም፣ አቅም የለው። ጳውሎስ ግን እኔ ያሸንፈዋለሁ። እንዴት ታሸንፈዋለህ? ነገሩ ላይ ስመጣ ነገሩ ማሸነፍ እንድችል ኃይልን የሚሰጠኝ ክርስቶስ አለ። ኃይልን በሚሰጠኝ በክርስቶስ አለ ሁሉን እችላለሁ። በኢየሱስም ዛሬ ፊት የሚቆመው ማንኛውም ነገር ላይ መበርታት እንድትችል፣ ማሸነፍ እንድትችል፣ መሰልጠን እንድትችል፣ መንገስ እንድትችል፣ ከፊት ማባረር እንድትችል የእግዚአብሔርን ሕይወት በኢየሱስ መካፈል ሆነልህ፣ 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 በኢየሱስም ሆነልህ። የሚያምን ሰው ተካፍያለሁ ይበለ። ተካፍያለሁ። በኢየሱስም እንደ ቃል መካፈል ሆኖልሃል። በታላቅ ድምፅ።